በቋሚነት የሚቋቋሙበትን ሁኔታ የማህበሩን አባላት በማስተባበር እንዲሁም ኦርቶዶክሳዊ የሆኑ ምእመናን በማስተባበር በቋሚነት እንዲቋቋሙ ከቤተክርስቲያን አስተዳደር ጋር እንዲሁም ከመንግስት ጋር የበኩሉን ጥረት እንዲወጣ መልእክቴን ማስተላለፍ ፈልጋለሁ።
እሺ፣ አሁን ደግሞ የምንገኘው በምስራቅ ሐረርጌ አካባቢ ከተጎጂ ቤተሰቦች ጋር አጭር ቆይታ እናደርጋለን። ያላቸውንና የተሰማቸውን ስሜት፣ የደረሰባቸውን መከራ ከነሱ አንደበት ቀጥታ እንሰማለን። እህቴ ስምሽን ማን ልበል?
አዲስ አበራ እባላለሁ።
እሺ፣ አዲስ አበራ፣ መኖሪያሽ የት ነው?
ቦሮዳ።
ቦሮዳ። በአሁኑ ሰዓት የት ነው ያለሽው?
በአሁኑ ሰዓት ድሬዳዋ ነኝ።
ድሬዳዋ። ምንድን ነው እስኪ አንቺ አሁን እንዲህ እዚህ የበረከት ስራ ለመስራት መጠን ገናን ጾም ለማስፈታት ስንመጣ አንቺ የሀዘን ልብስ ለብሰሽ አግኝተሻልና ምንድን ነው እስኪ የደረሰሽብሽን መከራ እስኪ አጭር አድርገሽ ገለጽ አድርገሽ ንገሪኝ።
የሞተብኝ ባለቤቴ ነው። ከባድ ነው። ደረጃ ኃይሉ ይባላል። ከነ ወንድሙ ከነ ሚስቱ ነው የተገደሉት። ያው በቃ ሞተዋል። 12 ማለት ነው፣ ጥቅምት 12 ቀን። ከዛ ተፈናቅለን ንብረታችንን ወድሞ ተቃጥሎ ድሬዳዋ እንገኛለን።
ምን በመንግስት በኩል የተደረገላችሁ ምንም ድጋፍ የለም?
ምንም የለም። ምንም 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 ምንም። እውነት ነው የምነግራችሁ። እውነት እውነት የሙታን ደም ይውቀሰኝ። እውነቴን ነው የምላችሁ። አንድም ሰው፣ አንድም የቦሮዳ ሰው።
ምናልባት ሚዲያዎች መጥተው interview አድርገዋችሁ ለዓለም በማሳወቅ ደረጃ በመንግስት ደረጃ ድንገት ያነጋግሯችሁ ኑሮ ቃል የገቡላችሁ ሰዎች የሉ?
አዎ፣ በመንግስት አሉ። ከየእንትኑ የተውጣጡ መጥተው አንዳንድ ነገር ጠይቀውናል። በቃ አንዳንድ ስራ እየሰሩ ይመስለኛል እነሱ። ያው እኔ ባላቅም ያው እየሰሩ ነው እንግዲህ ብዬ ነው የምጠብቀው።
ልጆች አሉሽ?
አዎ።
ስንት ልጆች አሉሽ?
አራት።
ተማሪዎች ናቸው?
ሁለቱ ያገቡ ናቸው። ሁለቱ ወጣቶች ናቸው፣ ትንንሾች ናቸው።
ባለቤትሽ ምንድን ነበር ስራው?
ነጋዴ ነው፣ ገበሬ ነው።
ሀብት ነበረሽ?
ወፍጮ ቤት፣ እንጨት ቤት አለኝ። ከብቶች ተዘርፌ ያለሁ ሁሉ ነገር ጠፍቷል።
አሁን እንደው የመንግስት አካል ምን ቢያደርግልሽ ነው አንቺ ብትፈልጊው?
እኔ እንግዲህ ያው ማለት እዛም ንብረት አለኝ። ያ ንብረት የራሱ የተቀረው እዚህ ከመጣው በኋላ ነው የተዘረፈው። መኖሪያ ቤት ውስጥ የነበረው እቃ ከዛ በኋላ ነው ቤቱ ተሰብሮ የተዘረፍኩት፣ ከብቶቼ የተወሰዱት ከዛ በኋላ ነው። እና ያው ምንም የለንም በአሁን ሰዓት፣ እኛ ህይወታችንን ብቻ ይዘን ነው የወጣ ነው። እንግዲህ መንግስት የሚያደርገውን አላውቅም።
ይህን ያደረጉ ሰዎች ይታወቃሉ?
እኔ አላውቃቸውም። ከየሁሉ ቦታ በጣም 4000 ህዝብ የሚገመት ህዝብ በእኛ ላይ የዘመተብን ዘመቻ ማለት ነው። በቃ ያደረግነው በማናውቀው ጉዳይ።
ምን በአካባቢው መንግስት አልነበረም?
አለ፣ ፖሊስ አለ። ፖሊስ ራሱ ነው ከቦን የነበረው። ግን እውነቴን ነው የምላችሁ፣ ፖሊስ ዙሪያሙ ፖሊስ ለምን ይሆናል? ፖሊስ አያስጥልም ሰው። እኔ ባለቤቴ ቀበሌ ውስጥ ነው የተገደለው። ተጠርቶ ተደውሎ ነው የተጠራው። እኔ ተጠርቼ እንደተደወለለትና እንደሄደ ነግሮኛል። ፖሊስ ጣቢያ ውስጥ ነኝ ብሎ ደውሎልኛል። እንደገና ሊፈልጉት አምስት ሆነው ቤት መጥተዋል። በጎን ማለት ነው። እሱ በጎን ነው የሄደው። ተደዋውለው ና እንጠብቅሃለን፣ እጠብቃችኋለሁ ኑ ነው ያላቸው። እና እየሮጡ ነው ስሩ ሄደው አስገቡት። ከዛ በኋላ ድምፁን አልሰማንም። በቃ አውጡኝ፣ ለሽንት እንኳን ሲወጣ በዚህ ላምልጥ አለው አሉ አንደኛውን። ገብቷል። እስረኛ እዛ ውስጥ አለ የሰማ፣ ላምልጥ ሲለው አይሆንም ብሎ ነው መልሶ ያስገባው።
የፖሊስ አካሎች ናቸው ጠርተው ያስገደሉት ማለት ነው?
አዎ።
ስለዚህ የመንግስት እጅ አለበት ማለት ነው።
አዎ። ይህን ሁል ጊዜ ተናግሬያለሁ። ካሁን ፊትም interview ላይ ተናግሬያለሁ።
ስሜ ሸበር ታምሮ እባላለሁ።
የመጣው ከየት ወረዳ ነው?
የመጣሁት ከጎሮ ጉቶ ወረዳ ከቦሮዳ።
እዚህ አካባቢ እንግዲህ ብዙ ችግሮች ደርሰዋልና እስቲ አንተ ምን ደረሰብህ? በአካባቢው የደረሰው ችግር ምንድን ነበር?
በአካባቢያችን የደረሰው በ12 ነበር፣ 2012 ዓመተ ምህረት ሁለት አጎቶቼ ሞተዋል። አንድ የዳመና ኃይሉ ባለቤት ሞታ ህይወቷ አጥፍተዋታል፣ ገለዋታል። ደረጃ ኃይሉን በፖሊስ ጣቢያ ውስጥ ገለውታል። ሆን ብለው ይዘውት ፖሊስ ጣቢያ ድረስ በመውሰድ ያቺ ዕለት ሰላማዊ ሰልፍ የሚወጡበት ቀን ነበረ። ከጀዋር ተከብቤ ያለው ምናምን አዲስ አበባ ላይ ያለለታ ማለት ነው። ጠዋት እኛ ያላሰብነው ነገር ነው ያጋጠመን።
አሁን በዚህ አጋጣሚ እኔ በአካባቢው የመንግስት አካላት እንዳሉ ነውና የሚታወቀው። ይህንን ችግር ሲፈጠር ወይም ደግሞ ይሄ አደጋ ሲደርስ ለመከላከል አቅሙ አልነበራቸውም ወይስ የእነሱ ሚና ምንድን ነበር ትላለህ?
በዛ ወቅት ሚኒሻዎችም ነበሩ። የቀበሌው የበሮዳ ከተማ ሚኒሻዎች፣ ፖሊሶቹም ወደ አራት ፖሊሶች ከካራሚሌ ነው የሚመደበው ፖሊስ እኛ ጋር በተራ እየተቀያየረ ሶስት ሶስት ሰው ይሁን አራት አራት ሰው እኔ እንጃ የሚመደበውም ማለት ነው። እነዛው ላይ እያሉ እንኳን ሌላ አይደለም ቢያንስ አስተዳደሯም እጇ አለባት ብዬ ነው የምገምተው እኔ። ለምን መከላከያ ይግባ፣ ያ ነገር እንደተከሰተ መከላከያ ይግባ ሲባል ሰላም ነው የሚል መልስ ነው እሷ የሰጠችው በወቅቱ። ሰላም ነው፣ ግን ምንም አይነት ሰላም አልነበረም። ሰው እየሞተ ሰላም አለ? እና ያውላ እንዳለ ሆኖ ከሀረር ሀገረ ስብከት ምናምን በሮዳ ሄደው ነበረ። ሁሉም የተቃጠሉትንና ህዝቡ እኮ ታፍኖ ነው ያለው። ለመናገር እንኳን እኮ ነጠላ ለብሰው አልወጡም። ያለታ ሲወጡ በሶስተኛ ቀን የቀብር ለታ ነጠላ ለብሶ የወጣ ሰው የለም። ቢያንስ 30 40 ሰው ነው የወጣው። ሁሉም ፎጣ እየለበሰ ነው የወጣው። እነሱ ደግሞ ያለት እዛ የመጡ ለታ ሁሉም በየቤቱ ሄዶ ተቀስቅሰው ነው። ያን ጊዜ እንዲህ ነው እንዲህ ነው ብለው መናገርም አይችሉም። እሷ ፊት መናገር አይችሉም። አጅቦ የሄዱትስ እነማን ናቸው? አጅቧቸው ቤተክርስቲያን ድረስ ማን ጋር መጥቶ ሀዘን እንኳን ለመድረስ እኮ ሰው ፈርቷል እኮ። ሀዘን ለመድረስ በቁጥር እናውቃቸዋለን። ቢያንስ ሙስሊም ወንድሞቻችን መጥተዋል፣ ሀዘን ደርሰዋል። የደረሱትን እናውቃለን እኛ። እነዛም ተደብቀው ነው የመጡት። ማታ የመጡ አሉ። ክርስቲያኖቹም እንደዛው ተደብቆ የመጡ አሉ። በቁጥር በቁጥር ማለት ነው። በጣም ተደብቀው ከከተማ ወጥተው እየተሳፈሩ ማለት ነው። ያውላ ለምንድን ነው? ታፍኖ ስላለ ነው።
አሁንም ምንድን ነው አሁንም ያለው ስጋት ከመንግስት አካላት ብንናገር ይሄ መከራ ችግር ይደርስብናል ብለው ያስባሉ?
ህዝቡ እንዴ እንዴት አያስቡም? ያለታ interview አቶ መርጌታ ታደሰ interview ሲደረግ ሄደን ደርሰን ሲል መልአከ ገነት ደርሰን ሲል አልነበረም? እያንዳንዳቸውን አጽናንተናል ሲል አልነበረም? በስልክ ደውሎልን አያውቅም። በስልክ እንኳን አግኝቷቸው አያውቅም። እንደዚህ ብሎ አይ ማንም ሰው የለም እንደዚህ ወድሞባቸዋል፣ ይሄ እንዲህ ይሄን ሰው ተፈናቅሏል ካለ የሚደርሰውን ነገር ያውቀዋል።
ስለዚህ ለመንግስት ሚዲያም የሚመለከታቸው አካላት በነጻነት ያለውን መረጃ በትክክል አይሰጡም ማለት ነው።
እንዴት አድርገው ነው የሚሰጡት?
ስለዚህ ለህይወታቸው ስጋት አለባቸው ማለት ነው።
ለህይወታቸው ስጋት ማለት ነው አለመናገር ማለት። አለመናገር ማለት መዝጋት ማለት ነው። ወይ ብታሰርስ ወይ እንደነሱ ብንሞትስ ብለው ስለሚገምቱ ማለት ነው። እኛ አንዴ ሞተናል፣ ከአሁን በኋላ ብንሞትም እንሙት እንለቅ፣ ግን መናገራችንን ወደ ኋላ አንልም። ማንኛውም ሚዲያ ላይ።
ስንታየው ፍቅረ እባላለሁ። እኔ ከምስራቅ ሐረርጌ ከጎሮጉቱ ወረዳ ከበሮዳ ከተማ ነው የመጣሁት።
አንተም ተፈናቃይ ነህ?
አዎ፣ ንብረቴም ተዘርፎ ተቃጥሎ ወድሞ ነው እንዳለ እና ተፈናቅዬ የመጣሁት።
እስቲ በዛ አካባቢ የነበረውን መከራ እንዴት ታየዋለህ?
የስቃይ ቀን ነበር ያን ቀን፣ በጣም የስቃይ ቀን። እንዲህ ብዬ መናገር የምችለው ነገር አይደለም። ምክንያቱም እኛ እንግዲህ እንደ ሌላው ጊዜ ሰላማዊ ሰልፍ ሲባል ሰላማዊ ሰልፍ ብለን ሄደን ወጥተን ተመልሰናል፣ በጊዜው ማለት ነው። ግን የታቀደልን ነገር ሌላ ነው፣ ያላሰብነው ነገር ማለት ነው። እኛ ሄደን መጣን። ከዛን ተበታትነን ምሳ ልንበላ ሁላችንም ወደ ቤታችን ስንገባ ከዛም በኋላ በቃ በዚሁ መሀል down down ነፍጠኛ ማለት ጀመሩ። እዛ ተሰብስበው ማለት ነው። Down down ነፍጠኛ፣ down down ነፍጠኛ ሲሉ ነበረ የቆዩት። ከዛም በኋላ down down ደረጀ ማለት ጀመሩ። Down down ደረጀ ሲሉ በቃ እኔ ያሰብኩት በበኩሌ በቃ የደረጀን ማሽን ቤትና ወፍጮ ቤቱን መንገድ ላይ ስለነበረ ወደዛ ይሄዳሉ ብዬ ነበር ያሰብኩት። ቀጥታ ደግሞ የመጡት ወደ ሰፈር ገቡ፣ ወደ ቤት ገቡ። በቃ የሌለ የምታስባቸው ልጆች አይደሉም። በቃ ከ10 ዓመት በታች ብዬ ልንገርህ ልጆቹ በዛን ሰዓት የተላኩት ማለት ነው። እንግዲህ ተደራጅቶ ነው ይሄ እንግዲህ የተካሄደው ማለት ነው። ሶስተኛ ሶስት part three ነው። Part three ማለት ነው። Part two የት ሄደ? ቀጥታ ቤተክርስቲያን ለማቃጠል ነበር ሄደው። ቤተክርስቲያን ለማቃጠል ሲሄድ የቤተክርስቲያን ላይ ደግሞ በሮዳ ቅዱስ ጊዮርጊስ ቤተክርስቲያን ውሃ ልማት እዛ ጋር እየተሰራ ነበረ። ዘበኛ አለ። ልክ ልጆቹ መጥተው መሰባበር ሲጀምሩ ተኮሰ። ሁለት ጊዜ ሲተኮስ ልጆቹ ተበተኑ። እንደገና ተደራጅተው ቀጥታ የት ገቡ? እኛ ሰፈር ገቡ። Down down ደረጀ እያሉ ብቻ ወደ እኛ ሰፈር ገቡና በድንጋይ ብቻ የማይታሰብ በቃ የለም እኮ 3000 በዛን time ህጻናቶቹ ራሱ 3000 በላቸው ሌሎቹን ኃይል ተወውና እና መጡ። ከዚሁ መሀል ነው በቃ እንትን ሲል ከዛም በኋላ አቶ ዳመና ኃይሉ እንግዲህ መሳሪያ ይዟል። መሳሪያ ወደ ሰማይ ተኮሰ። ወደ ሰማይ ሲተኩስ እንደገና ተበተነ። ተደራጅተው ስለነበረ በዛን ሰዓት እንደገና በመኪና እየተጫኑም ስለመጡ እየመጡ ስለሆነ በመኪና ተጭነው እየመጡ ሜንጫቸውን ዱላቸውን በቃ የሌለ የሚዘገንን ነገር ነው በቃ የምታየው። እንደውም ማናውቃቸው ማለት ነው። ከ28 ቀበሌ ነው ሲጀመር የመጡት። በጎረጉቱ ወረዳ ላይ ያለው 27 ነው፣ 28 ቀበሌ አለ፣ ቆቦ አለ፣ ጨለንቆ አለ። እንደዚህ ነው ተሰብስበው የመጡብን። እኛ የምናውቀው ነገር የለም። የተደገሰው ድግስ ግን አለ። ከዛም በኋላ ምን እያሉ ነው? የታለ ነፍጠኛ አለ ተብለን የመጣ ነው እያሉ ነው የመጡ። ታውቃለህ፣ ነፍጠኛ አለ ተብለን የመጣ ነው እያሉ ብቻ ገቡ። ከዛም በዚሁ መሀል ነው በቃ እየተተኳኮስን እንትን በድንጋይ እየመቱ በወንጫፋ ከአስፋልት ላይ እየተመታ አድማ በታኝ እና ይሄ ኦሮሚያ እንትን ሚሊሻ ዙሪያውን ከቦታል። መጥቷል። የመንግስት አካል በዚህን time መጥቶ እንዳውም ወደ ሰፈር የሚገቡትን ልጆች እየያዘ እየደበደበ ነው የሚያባረው። በዛን time አሁን የተመታ ልጅ ራሱ አለ ከኛ ውስጥ እዛው እንትን ሲል ለማገዝ ወደዛ ሲሄድ አቶ ዳመና ብቻውን ነው በዛን time። እኛ ሁላችንም ተበታትናል። ብንኖር ኖሮ የምንወስደውን እኛም ያውቃሉ፣ እኛም የምናደርገውን ነገር ስለሚያውቁ በተበታተንበት ሰዓት ነው ያገኙን። ብቻውን ነው ደግሞ የሄዱት እና በዛን በአሰቃቂ እንትን ደግሞ ሄደው ደረጀን በባንዲራ ስር ነው ከፖሊስ ጣቢያ ቤት ውስጥ በቆርቆሮ ዘለው ልጆች ገብተው ሰባብረው ሄደው እየጨፈጨፉ ሬሳው እንደዚህ እየሳቡ በድንጋይ ጨፍጭፈው ማለት ነው። ሬሳው እንደዚህ ወደ ውጭ አውጥተው በድንጋይ በቢላዋ በሜንጫ ምናምን እየወጋጉ አሰቃቂ ብልቱን ሁሉ እንግዲህ አስብ፣ የሚከብድ ነገር ነው፣ ዘግናኝ ማለት ነው የተካሄደው።
ነፍጠኛ ይሉት የነበረ እሱን ነው።
ነፍጠኛ እያሉ እኛን ነው በቃ። ከዛም በፊትም የአብይ እንትን ምን ኖቤል ሽልማት ጊዜ መጥተው ነበረ። እንዳውም ከዛን ጊዜ ራሱ ነፍጠኛ እዚህ ሰፈር ነው ያለው ገንዳኸነ ጅርቲ እየተባለ ነበር የሚመጣው። መጥተው መሳሪያ እኛ ሰፈር ላይ የሚተኮሰው በዚህ ከዛ በሳምንቱ ማለት ነው። ይሄ ሁሉ እየተካሄደ ነበር። ግን እኛ እንግዲህ ሰላማዊ ሰልፉንም ሰላማዊ ሰልፍ ብለን ነው የምናስበው እንጂ ሌላ ነገር ውስጣችንም የለም። የምትጠራጠረው ነገር ቢኖር ነው ችግር ያለው።
የመንግስት አካላት በወቅቱ አድማ ብተናም ሚኒሻዎችም አሉ ስትል የሰማው ይመስለኛልና ምን በዛን ወቅት የነሱ የስራ ድርሻ ምን ነበር ሚናቸው?
የነሱ በቃ እገዛ እንዳይደረግለት ለአቶ ዳመና ማለት ነው። ለአቶ ዳመና እገዛ እንዳይደረግለት ከበው ነው እንትን የሚሉት የሚቆሙት በዛን time። እንደውም አዎ፣ ለመደበቅ ምን ያደርጋል ነበር።
ለእነሱ ድጋፍ ይሰጡ ነበር ማለት ነው።
እንደውም እኔ በትክክል አሁን በበኩሌ እንትን እንዳለ መደብሬ ወድሞብኝ ነው ዘርፈው አቃጥሎ ምን ብሎ ነው ይሄ ነገር የተካሄደው። ሚሊሻ ሲተኩስ ነበረ ከኔ ግቢ ውስጥ እየተኮሰ ነበር ከመኖሪያ ማለት ነው። በሚተኩስ ሰዓት ስንታየው ነው የተኮሰው ብለው ሄዱና አቃጠሉ። ከዛኑ ጉዳዩ ሲጣራ ሚሊሻ ነው ተባለ። እንደገና ይሄ በዚህ ጉዳይ በዚህ መሀል ሚሊሻው ራሱ ከዛ ከኔ ቤት ሆኖ እኔ ቤት እንደዚህ ተራ አፋፍ ላይ ነው ዳመና እንደዚህ ወደ ታይ በታይ በኩል ነው እንደዛ እየተተኮሱ ነበረ ሚሊሻው ራሱ ማለት ነው። ይሄንን ደግሞ ይሄ በትክክል ያየ ሰውም አለ። ይሄ ማስረጃ ሚሊሻ ሲተኩስ።
ይህ ከሆነ በኋላ መንግስት ምን እርምጃ ወሰደ?
መንግስት እርምጃ ምንም የወሰደው ነገር የለም። መንግስት ማለት ልጆቹን ያውቋቸዋል። ይህንን ድርጊት አብሮ ነው የፈጸሙት፣ የፈጸሙትንም እኛም እናውቋቸዋለን። አሁን እነዚህ እንደዚህ ብሎ መናገር አያስፈልግም። በእርግጥ ታውቀዋለህ እና እናውቃቸዋለን፣ እንተዋወቃለን። ይሄ እኛ ላይም ስጋት የፈጠሩን ነገር ነው። ምንም ምለው ነገር የለም።
ስለዚህ አሁን መንግስት ካለ ምን ያድርገኝ ነው የምትይው?
መንግስት በቃ ደማቸውን ያውጣላቸው፣ እኛም ንብረታችንን እንፈልጋለን። አዎ ያንን ነው ማለት የምፈልገው።
እኛ መንግስት ቢያንስ ሌላው ይቅርና እነዚህ ንጹሃን ቤተሰቦቻችን እንዳውም እነዚህ አሁን የሞቱብን ቤተሰብ እንዲህ እንትን ብለን የምንረሳው አይደለም፣ ለዘላለም ከውስጣችን የማይጠፉ ናቸው። እንዳውም ከኛ አይደለም ከዓለም የሚጠፉ አይደሉም እነዚህ ማለት ነው። ለምን መስጊድ ሲያሰሩ፣ ቤተክርስቲያን ሲረዱ፣ በየበቃ የተቸገረን ሲረዱ ነው የምናውቀው እኛ፣ ህዝቡም ያውቀዋል። እኛ አሁን እንደዚህ ብለን የምንናገረው አይደለም። ለነዚህ ንጹሃን ደም የፈሰሰ ደም መንግስት ደማቸውን እንዲያወጣለን ነው የምንፈልገው እኛ።
የመንግስት አካላት ገዳዮቹን በህግ ከለላ ስር እንዲያውልልን እንጂ አሁን ኑ ተመለሱ ብንባል እንኳን አንመለስም። ገዳዮቻችን ሳይወጡ ገዳዮቻችን ሳይታሰሩ ህግ የለም። ህግ ካለ ነው ካሰረልን ገዳዮቻችን ከተቀጡልን በህጉ መሰረት ከተቀጡልን ልንመለስ እንችላለን፣ ከተጠየቅንም ማለት ነው። ግን ገዳዮቻችን አይናችን እያየ ያለት በሞተር ሲያጅቡ አልነበረም እንዴ?
የህግ የበላይነት ባለበት ሀገር ገዳዮች ራሳቸው እንደ ጨዋ ሆነው ጭራሽ ከመንግስት ጋር ሲያጅቡና አሁንም በህይወት በሰላም እየኖሩ እኛ ወደዛ መመለስ አንችልምና የመንግስት አካል እርምጃ ይውሰድልና የህግ የበላይነት ይረጋገጥ ነው ያንተ።
የህግ በላይነት ይረጋገጥ። የህግ በላይነት ካልተረጋገጠ በምን አይነት ዋስትና ነው እዛ የምንመለሰው ነው? በምንም አይነት እኮ ዋስትና የለንም።
ለምን ይሸፋፍናሉ? አሁን ለምሳሌ ያለት የቤተ ክርስቲያን የሆነ ዲያቆንና ቄስ ነው ምናምን ሁለት ነበሩ፣ እንግዳዎች ናቸው፣ የሌላ ሀገሮች ናቸው። ያለት ማታ ነው የሄዱት። የእነሱን ስልክ አሁን እንሰጣቸዋለን። ስለ መርጌታ ስለ መላከ ገነትም እንዴት ነው መላከ ገነት? መላከ ገነት እኮ የራሱን ስራ ነው የሚያራምደው። ጫት ነው የሚዘራው እኮ፣ የራሱን መስኖ ነው የሚዘራው እንጂ ለየቱ ክርስቲያን ነው መላከ ገነት ቆሞ የሚያውቀው? ከማጋ ነው የሚውለው መላከ ገነት? የት ነው የሚውለው? ጨጓራ ቤተክርስቲያን ለመሄድ ጨጓራዬን አሞኛል እኮ ብሎ የሚቀር ነው መላከ ገነት ማለት። ይጠየቁ። እዛ የነበሩ ዲያቆንም ከዛ ለቀው የሄዱ ስልካቸውን አሁን እንሰጣቸዋለን። ስለ መላከ ገነት እያንዳንዱን ይነግሯቸዋል። ስራው ምንድን ነው? ትርፈ ስራው ከቤተ ክርስቲያን ውጪ የት ነው የሚውለው? ለምን ይሸፋፍናል የኛን ደም? እሱ ያለታ ከሷ ጋር ሆኖ ለምን ያስፈራዋል? እኛ ቤተ ክርስቲያን ውሸት ነው እንዴ የምታስተምረው? እነሱ እሺ ወይ ስብሰባ የሚሰበስቡበትና አንዳንድ ቦታ ላይ ሊዋሹ ይችላሉ። መላከ ገነት ቤተ ክርስቲያን መጥቶ ይዋሻል? ቤተ ክርስቲያን ውሸት ነው እንዴ ቤተ ክርስቲያን የምታስተምረው?
አሁን ተቸግረን እያለን ልክ እርዳታ እንደ መንግስት ድጋፍ እንዳተደረገልን ዝም ብሎ የሀሰት ፕሮፓጋንዳ እየተነሳ ነውና አሁን በዓለም ያለው ክርስቲያኖች ምን እንዲያደርጉ ነው የምትፈልገውና እስቲ ይሄንን ሊደረግ የተደረገልን እስካሁን የተደረገና ያልተደረገልን እንዲደረግ የምትፈልገው እስቲ ግለጽ።
እስካሁን በጣም እኛ በጣም ያጽናናን የድሬዳዋ ሕዝብ ነው። የድሬዳዋ ኦርቶዶክስ ነው። መጥቶ ጎናችን ቆመዋል። እኛ ለ3 ቀን እዛ ነበርን። እኛ ሁላችንም ሌሊት ነው ወደዚህ የመጣ ነው። ከዛ ማለት ነው። እዚህ በመጣን ጊዜ ያላሰብነው ነገር ነው ያጋጠመን። ደስ ነው ያለን። ለካስ ኦርቶዶክስ አለ ነው ያልነው። የድሬዳዋ ወጣት በጣም ላመሰግናቸው እፈልጋለሁኝ። ስለዛ ይህንን ነገር መንግስት አሁንም ዝም ብሎ እንዲሁ ተሸፋፍኖ መቀመጥ የለበትም። መንግስት ስራውን መስራት አለበት። ለምንድን ነው የሚፈራው? ገዳዮች እየታወቁ እዛ ያለት ፖሊስ፣ እዛ የተመደቡ ፖሊሶች እየታወቁ መንገድ ተዘጋግቶ እኮ መከላከያ ቤት ነው የገባው። በሰርከማ በምናምን በምናምን በጀርባ አድርጎ ነው የገባው ሌሊት። ያንን ሁላ ድንጋይ ግቢ ውስጥ የተወረወረ ድንጋይ መከላከያዎች አይተውታል። ጠዋት ግን ድንጋዩ ተለቅሟል ከግቢ ውስጥ። ማን አስለቀመው ያን ድንጋይ? መከላከያዎች ግን እንደገቡ ሌሊት ሄደው አይተውታል። ጠዋት ደግሞ ድንጋዩ ተለቅሞ አይተዋል። ማን ነው ያን ድንጋይ ሲያስለቀመው? ማን አስለቀመው? ስለዛ መንግስት አሁንም በቃ የሆነ ነገር ማድረግ አለበት። እነዚህን ሰዎች እንዲህ ክላክስ አድርጎ ምናምን ምናምን አይደለም። በሚዲያ ዝም ብሎ ፕሮፓጋንዳቸውን በእንትን ስለነፉ አይደለም። በህግ ከለላ ስር ያውልልን ገዳዮቻችንን። አለበለዛ እኛም ሄደን እዛ የምንሆነውን ነገር እንሆናለን። ዝም አላልንም። እኛ ውስጣችን እያለቀሰ ነው ጸጥ ብለን መቀመጥ ያዝ ነው። ከአሁን በኋላ ብንሞትም ባንሞትም ለእኛ ምንም ማለት አይደለም። እስካሁንም ያለነው በድሬዳዋ ህዝብ ነው። እያጽናኑን ነው፣ አይዟችሁ እያሉን ነው። በየቤተ ክርስቲያኑ በቃ የሚሰጠንን ነገር የሚለበስም ሆነ ብዙ አስቤዛዎችን ጎናችሁ አለን። በእነሱ ተስፋ ነው፣ በእነሱ ተጽናንተን ያለ ነው። በድሬዳዋ ህዝብ፣ የጉሮ ልጆች፣ ጠቅላላ የድሬዳዋ ልጆች ይሄ ይሄ ብሎ የምናገረው አንድም የለም። ስለዛ መንግስት ደግሞ የራሱን ስራ ይስራ። ጸጥ ብሎ አፋፍኖ እኮ ነው መቀመጥ የያዘው። እነዚህ ሰዎች እኮ ሽፍታዎች አይደሉም የተገደሉት። ሰው ፖሊስ ጣቢያ ሄዶ የሞተው ና ተብሎ ፖሊስ ጣቢያ ተጠርቶ በታትነዋቸው ከላያቸው ላይ እንደሚከላከል ስለሚያውቁ ማለት ነው። ሽፍታ እሷ መከላከያቸው ሽፍታዎች ናቸው ነው ያለችው፣ ጋራን ያሉት ልጆቻቸውም ግን እኛ በቁጥር ነው የምንታወቀው፣ አንድ ቦታ አይደለም የምንኖረው። ለምን ይሄ ሁላ ይሆናል? መንግስት አሁንም ይህንን ነገር መለስ ብሎ ያስብበት ነው።
ለፍተው ያፈሩት ንብረታቸው በደቂቃ የወደመባቸው አሉ። የትናንትና ጌታዎች የነበሩ የዛሬ ከርታታዎች፣ የትናንትና መጽዋች አብይ የነበሩ ዛሬ ደግሞ ተመጽዋች ነው እጃቸውን የዘረጉ ሰዎች አሉ። እና ከተማችን ድሬዳዋ የፍቅር ሀገር ናት። ሁሉ በአንድ ሆኖ የሚኖርባት፣ ስለ እውነት ነው የምላችሁ፣ በኢትዮጵያ ካሉ ከተሞች ወይም አካባቢዎች ድሬዳዋ የፍቅር ቦታ በመሆኗ ነው ሁላችንም የምናውቀው። ድሬዳዋ ገና ሳንመጣ ማለት ነው። ድሬዳዋ በመኖራችን ሁሉም ሰው ደስተኛ ነው። ከሌላ አካባቢ ያለ ሰው ማንን ትጎበኛለህ ቢባል በእርግጠኝነት በቅድሚያ ወደ አይምሮ ይመጣል፣ ድሬዳዋ መሄድ እፈልጋለሁ ነው የሚለው ሁሉም ሰው ማለት ነው። ምክንያቱም ድሬዳዋ 50 ዓመት የተቀመጠውም 5 ዓመት የተቀመጠውም ሰው እኩል ነው የሚኖረው። ድሬዳዋ መኪና ያለውም ምንም የሌለው ድሃም እኩል ነው የሚኖረው። እንዲህ አይነት ግሩም የሆነች የፍቅር ሀገር ነበረች። ግን ዛሬ ምን ያደርጋል፣ ክፉዎች ተነስተው የመከራ እቶን አደረጓት። ግን ደግሞ እግዚአብሔር ታሪክ ይቀይራል። ዛሬ ጥቁር የለበሳችሁ፣ ዛሬ የምታነቡ፣ ዛሬ የመከራ ውስጥ የገባችሁ ሰዎች እውነት ነው የምላችሁ፣ እኛ አማኞች ነን። እግዚአብሔርን እመኑ፣ እግዚአብሔር ታሪክ ይቀይራል።
የኛ ወንድሞች፣ የኛ ወገኖች ወይም ደግሞ የእናንተ ሰዎች ከዚህ ዓለም በሞት የተለዩት በክፉዎችም የተገደሉት ምንም ስለሆኑ አይደለም። አንደኛ ኦርቶዶክስ ክርስቲያን ናቸው ተብለው ነው። ሁለተኛ ደግሞ ኢትዮጵያን ይወዳሉ ተብለው ነው። ኢትዮጵያን ለማጥፋት መጀመሪያ ማንን መግደል አለ? ኢትዮጵያውያንን። ኢትዮጵያውያን ከሌሉ ኢትዮጵያ ስለማትኖር ማለት ነው። ቤተ ክርስቲያንን ለማጥፋት መጀመሪያ ተከታዮቿን። ስለዚህ ከውስጥም ከውጭም ያሉ ጠላቶች ናቸው እንደዚህ ያደረጉትና እግዚአብሔር ግን ታሪክን ይቀይራል። በእርግጠኝነት የሞቱት ወገኖቻችን ሰማዕታት ናቸው። እነሱ ለኛ ብርሃኖቻችን ናቸው። እነሱ ለኛ ባለታሪኮች ናቸው። ሰው እኮ ሲሰርቅ ተገንቶ ተቀጥቅጦ የሚሞት አለ አይደል እንዴ? ሰክሮም የሚሞት አለ። ኳስ ሊደግፍ ሄዶ ተረጋግጦ የሚሞትም አለ። የሙዚቃ ኮንሰርት ሊያደምቅ ሄዶ በዚያው የሚሞትም ሰው አለ። ስለዚህ ሰው በተለያየ ሕመም በተለያየ በሽታ ሊሞት ይችላል። ግን ክርስቲያን ነህ ተብሎ መገደል ትልቅ ታሪክ ነው።
እሺ እንግዲህ ወንድማችን የሕግ የበላይነት ይረጋገጥልን፣ በአካባቢው ባሉ ሚኒሻዎችና ፖሊሶች አማካኝነት ተጎድተናልና አሁንም ለመመለስ ደግሞ ገዳዮቻችን ባሉበት አካባቢ እንደፈለጉ እየፈነጩ ይገኛሉ። መንግስትም ዝም ብሎ እያየን ነው። እርዳታ ይሰጣቸዋል ተቋቁሟል እየተባለ የሀሰት ወሬ እየተነዛ ነውና ይህን ሚዲያ የምትከታተሉ አንደኛ የሕግ የበላይነትን አስከብሩልን፣ ሁለተኛ ደግሞ ወንጀለኞች በሕግ ይያዙ፣ ሶስተኛ ደግሞ ከቻላችሁ የተቻላችሁን የበረከት ስራ በመስራት ሁላችን ከዚህ በፊት እርዳታ ሰጪ ባለ ወፍጮ፣ ባለ ሆቴል፣ ባለ ስራ፣ ባለ ሱቅ የነበርን ነውና በተቻላቸው መጠን አቋቁሙ ሲሉ ጥሪያቸውን አቅርበዋል። ተመስገን ከድሬዳዋ አመሰግናለሁ።
ዛሬ ጥቁር የለበሳችሁ፣ ዛሬ የምታነቡ፣ ዛሬ መከራ ውስጥ የገባችሁ ሰዎች እውነት ነው የምላችሁ፣ እኛ አማኞች ነን። እግዚአብሔርን እመኑ፣ እግዚአብሔር ታሪክ ይቀይራል።
ውጭ ላላችሁትም ሆነ ሀገር ውስጥም ምልበል እንግዲህ በየሰው ሀገር ያሉተኝ በጠቅላላ ላደረጉልን በጣም ምስጋና ነው እኔ የምፈልገው። ማንም እዚህ ያላደረገልን ማንም ባለሀብት ጠፍቶ አይደለም ድሬዳዋ ውስጥ ወይም ድሬዳዋ የአዲስ አበባ የምንበለው ያደረገልን ባለሀብት ማንም የለም እኔ እስከማውቀው ድረስ።
የድግሱ የመርሃ ግብሩ ተሳታፊ ምእመናን ተፈናቃዮች ማለት ነው በጣም ደስተኞች ናቸው ሀሳባቸውን ሲገልጹ እንደነበረው። ስለዚህ ሁላችንም በተደረገው ነገር ማህበሩ ባደረገው ነገር በጣም ደስተኞች ናቸው። ያው እግዚአብሔር እንግዲህ አብዝቶ ይክፈላችሁ።
የሞተብኝ ባለቤቴ ነው። ከባድ ነው። ደረጃ ኃይሉ ይባላል። ከነ ወንድሙ ከነ ሚስቱ ነው የተገደሉት። ያው በቃ ሞተዋል። 12 ማለት ነው፣ ጥቅምት 12 ቀን።
ለፍተው ያፈሩት ንብረታቸው በደቂቃ የወደመባቸው አሉ። የትናንትና ጌታዎች የነበሩ የዛሬ ከርታታዎች፣ የትናንትና መጽዋች አብይ የነበሩ ዛሬ ደግሞ ተመጽዋች ነው እጃቸውን የዘረጉ ሰዎች አሉ።
አሁን እንደ ማህበር መቀናጀት ያስፈልጋል። ከተቀናጀን በኋላ ደግሞ የተፈናቀሉ ሰዎችን በጊዜያዊነት መርዳት፣ በቋሚነትም ከሚመለከታቸው የቤተክርስቲያን እንዲሁም የመንግስት አስተዳደር አካላት ጋር በመሆን ማቋቋም ይጠበቅብናል።
እንጂ አሁን ኑ ተመለሱ ብንባል እንኳን አንመለስም። ገዳዮቻችን ሳይወጡ ገዳዮቻችን ሳይታሰሩ ህግ የለም።
መላ ሰውነታችን በስላሴ ስም እንባርካለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትናንትና መነሻችን፣ የዛሬ የመቆም ብቃታችን፣ የነገ መሰብሰቢያችንና የዘላለም ቤታችን ሕያው እግዚአብሔር ሆይ ክብርና ምስጋና አምልኮትና ውዳሴ ከሁሉም በፊት ላንተ ይሁን። ክቡር ወንድማችን የዚህ ገዳም ዋና ጸሐፊ መምህር ጽጌ ሙላት፣ በዚህ ታሪካዊና ቅዱስ ስፍራ የተሰበሰባችሁ ክቡራንና ክቡራት የተዋሕዶ ልጆች፣ የእመቤታችን የቅድስት ድንግል ማርያም የአስራት በኩራት የቃል ኪዳን ልጆች በልዑል እግዚአብሔር ስም እንደምን ዋላችሁ? ከዚህ ዕለት ከዚህ ሰዓት ያደረሰን ቸሩ የአባቶቻችን አምላክ አጋዕዝተ ዓለም ሥላሴ አብ ወወልድ ወመንፈስ ቅዱስ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ቅድም ብፁዕ አባታችን የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ አቡነ መቃርዮስ ቃለ በረከት ሰጥተዋቸዋል። ከእሳቸው ጋር የነበሩትም ክቡር የሀገረ ስብከታችን ስራ አስኪያጅ ሊቀ ትጉሃን ማትያስ በቀለም እንደዚሁ የማጽናኛ ቃል ሰጥተዋቸዋል። እኔ እግዚአብሔር በፈቀደ መጠን እግዚአብሔር ተናገር ያለኝን ለ5 ደቂቃ ብዙ አላበዛም። የምንነጋገርበት ርዕስ የሚሆነው አታልቅሽ አላት የሚል ይሆናል።
የሐዋርያው የቅዱስ ሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ ያለ ኃይለ ቃል ነው። ቃሉን የተናገረው ከ72ቱ ደቀ መዛሙርት አንዱ የሆነው ወንጌላዊ ቅዱስ ሉቃስ ነው። አታልቅሽ አላት ይላል ቅዱስ ሉቃስ። እንግዲህ በዚህ በምዕራፍ 7 ላይ የምናገኘው አንድ ታሪክ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በቅፍርናሆም ከተማ ብዙ ተአምራት ሲያደርግ በኋላ በበነጋው ናይን ወደምትባል ከተማ ኢየሱስ ክርስቶስ ገባ ይላል። ቸሩ መድኃኔዓለም ኢየሱስ ክርስቶስ ወደ ልባችን ጓዳ ይግባ። እሱ ሲገባ ታሪክ ይቀይራል። እሱ ሲገባ ዝም ብሎ አያልፍም፣ ስራ ሰርቶ ይሄዳል። ስለዚህ ኢየሱስ ክርስቶስ ናይን ወደምትባለው ከተማ ሲገባ አንድ አስከሬን ተሸክመው ከከተማው በአፋ ሊቀብሩት ሰዎች ሲጣደፉ አየ ነው የሚለው። ምን አይነት ሰዎች ነው ያየው? የሞተ ሰው ወይም ደግሞ አስከሬን የተሸከሙ ሰዎች ከከተማው በአፋ ሊቀብሩት ይዘውት ሲሄዱ ሲጣደፉ አየ። ሰው ከሞተ በኋላ ለምንም ስለማይጠቅም ደግሞ የኛ ስጋችን ፈራሽ ስለሆነ ከሞትን በ5 ደቂቃ ውስጥ እኮ እንቀይራለን። ስለዚህ ቶሎ ሊቀብሩት ከከተማው በአፋ ይዘው ሲራወጡ ኢየሱስ ክርስቶስ ደረሰ። ያም የሞተው ሰው ለእናቱ አንድ ፍሬ ሕፃን፣ የዓይኗ ማረፊያ፣ የልቧ ተስፋ፣ መተኪያ የሌለው አንድ ልጇ ነበረ። እናቲቱም ደረቷን እየደቃይ ሐዘንተኛ ሆና ታለቅስ ነበር። ሌሎቹም ሰዎች ብዙ የከተማው ሰዎች አብረዋት ከሷ ጋር ያለቅሱ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ አስከሬን ይዘው የሚሮጡትን ሰዎች አስቆማቸው፣ አረጋጋቸውና ወደ አስከሬኑ ጠጋ ብሎ አንተ ጎበዝ ተነስ እልሃለሁ አለው። በዚህ ጊዜ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ አንደበት ይህ ቃል በሚወጣ ጊዜ የሞተው ሰው አፈፍ ብሎ ከመቅጽበት ሕይወት ዘርቶበት ተነሳ።
ንቁ ኦርቶዶክስ
የጸሎት
መርከብ አገር አቋርጦ ወንድሞቻችን በመካከላችን ተገኝተው ማዕድ አዘጋጅተው ላደረጉት ከፍተኛ አስተዋጽኦ ሁሉ ይልቁንም ደግሞ የኖርዌይ ኪዳነ ምሕረት ማህበርተኞችም ይሄም በጎ ተግባር ድጋፍ በመስጠታቸው የድሬዳዋ ሀገረ ስብከት ጽሕፈት ቤት ከልብ ከልብ ያመሰግናል።
በተለይ የማህበረ ቅዱሳን አባላት ላደረጋችሁትን በቅድሚያ እናመሰግናለን። እግዚአብሔር ይስጥልን እንላለን።
እነዚህ አባቶች፣ ወንድሞች፣ እህቶች፣ ህፃናት ክርስትናን በመቀበላቸው ብቻ ወይም ክርስቲያን በመሆናቸው ብቻ ለስደት ተዳርገዋል።
እንደዚሁ ነፍሰ ጡር የነበረች እህት ደግሞ አባትሽ ተመተዋል፣ ሞተዋል ስትባል ደንግጣ በዛው ቀርታለች። ከዛ በላይ የብዙ ክርስቲያኖች ቤት ተቃጥሏል፣ ንብረት ተዘርፏል፣ ብዙ ምዕመናን ተፈናቅለዋል።
ሀገርም እንደ ሀገር ትቀጥላለች። ኢትዮጵያ አትበታተንም። ማንኛውም እምነት ተቻችሎ ተከባብሮ አንዱ የአንዱን እምነት ተቀብሎ የሚኖርባት ሀገር ናት።
ስለምቸኩል ነው እንጂ አብሬ ከእናንተ ባድር ደስ ይለኛል። እዚህ ዛሬ ብቅ ብዬ መቅረት አይደለም፣ በሌላ ጊዜ በጥሩ ሁኔታ እንመለሳለን።
እግዚአብሔር ለሚመርጣቸው ነው መከራ የሚያመጣው። ብዙ ቅዱሳን በመከራ ይፈተናሉ፣ በሕመም ይፈተናሉ። ስለሚወዳቸው ይፈትናቸዋል።